ኢህአፓ፣ መኢሶንና የኃይሌ ፊዳ አወዛጋቢ ፖለቲካ። የኤርትራን መገንጠል ማን ያነሳው? የመኢሶን መስራች የነበረው ኃይሌ ፊዳ በኢትዮጵያ ተማሪዎች ንቅናቄ ታሪክ ውስጥ በግንባር ቀደምትነት ከሚጠቀሱት ፋኖዎች አንዱ ነው። ይህ ሰው በ20ኛው ክፍለ ዘመን የኢትዮጵያ ፖለቲካ ላይ ሰፊ አሻራ ጥለው ካለፉት ግለሰቦች አንዱ ነው። አንዳንዶች የግለሰቡን ሚናና ስራውን እያዳነቁ ጽፈውለታል። እንደ ሰማዕት የቆጠሩትም ነበሩ። አንዳንዶች ደግሞ ስሙን በክፉና በአሉታን የሚያነሱት ለአንድ ትውልድ እልቂት ምክንያት ከሆኑ ግለሰቦች አንዱ እንደነበርም ይናገራሉ። ነገር ግን የኃይሌ ፖለቲካን የመዘወር ችሎታና ርዕዮተ ዓለማዊ ብስለት በየትኛውም ወገን ጥያቄ ውስጥ ገብቶ አያውቅም። የእሱ የዕድሜ ልክ ጠላቶች የሆኑት ኢህአፓዎችም ሆኑ የኋላ ኋላ የእሱ ተቃዋሚ የነበሩት የደርግ አባላት እየጠሉት እንኳ ጠንካራ ጎኑን ሲጽፉለት ተስተውሏል። ኃይሌ በኖረበት ዘመን ታላላቅ ኩነቶች ተከስተዋል። ከእነዚህ ክስተቶች መካከል አንዳንዶቹ በአዎንታዊነታቸው ተመዝግበዋል። እንደ ቀይ ሽብርና ነጭ ሽብር ያሉ አሳዛኝና አሳፋሪ ክስተቶችም ተፈጥረዋል። የኃይሌ ስምም ከእነዚያ ክስተቶች ጋር የሚነሳበት አጋጣሚ ሞልቷል። በተቃራኒው ደግሞ የኃይሌን ስም ከጥፋተኝነት የመከላከል ሁኔታም አልጠፋም። በኃይሌ ፊዳ ማንነት ዙሪያ ጽሑፍ መጻፍ ለአሁኑ ጊዜያችን ብዙም ፋይዳ ላይኖረው ይችላል። ነገር ግን የያኔውን ታሪክ ለማወቅ ለሚፈልጉ ወገኖች ያወቁትን ማሳወቅ የዜግነት ግዴታን የመወጣት ያህል ነው። ስለዚህ በዚህ ፕሮግራም ኃይሌ ፊዳ ከጥር 1966 እስከ ነሐሴ 1969 ድረስ የነበረውን ፖለቲካዊ አስተዋጽኦና በሱ የተመራው ድርጅት የሄደበትን አቅጣጫ በመጠኑ እንፈትሻለን። ኃይሌ ፊዳ ኩማ የተወለደው በወለጋ ክፍለ ሀገር ሆሮ ጉድሩ አውራጃ ነው። የመጀመሪያ ዲግሪውን ከአዲስ አበባ ሳይንስ ፋካልቲ ካገኘ በኋላ ለጥቂት ጊዜያት በሐረርጌዋ የደደር ከተማ በመምህርነት ሰራ። ከዚያም በውጭ ሀገር ነፃ scholarship በማግኘቱ ወደ ጀርመኗ የሃምቡርግ ከተማ ተጓዘ። ሁለተኛ ዲግሪውን በጂኦፊዚክስ ሳይንስ ከሃምቡርግ ዩኒቨርሲቲ ከያዘ በኋላ እዚያው ማስተማር ጀመረ። ኃይሌ በውጭ ሳለ አንዲት ፈረንሳዊት አግብቶ አንድ ልጅ ወልደዋል። ኃይሌ በማስተማር ሙያው ላይ እያለ በወቅቱ እየተቀጣጠለ በመሄድ ላይ የነበረውን የተማሪዎች ትግል ተሳበ። እሱና ጓደኞቹ በአውሮፓ በነበረው የኢትዮጵያ ተማሪዎች ማህበር በአውሮፓ በሚባለው ስብስብ በኩል በትግሉ ውስጥ ከፍተኛ ሚና መጫወት ጀመሩ። ነገር ግን በዚህ ቡድንና በዓለም ዙሪያ ተበታትነው በነበሩት ሌሎች የተማሪ ንቅናቄ ቡድኖች መካከል ልዩነቶች ተፈጠሩ። በተለይ አውሮፕላን ጠልፈው በአልጄሪያ ጥገኝነት በተሰጣቸው ዝነኛ የተማሪ ንቅናቄ መሪው ብርሃነ መስቀል ረዳ፣ ኢያሱ አለማየሁ ወዘተ እና በነ ኃይሌ ቡድን መካከል የተካረረ ክርክር ተከፈተ። በሰሜን አሜሪካ የነበረውና በርካታ ተማሪዎችን ያቀፈው አንጋፋው ማህበር ከአልጄሪያው ቡድን ጋር ወገነ። እነ ኃይሌም የአውሮፓውን ማህበር አመራር በመቆጣጠር ዓላማቸውን በተማሪው ውስጥ ለማስረጽ ተጣጣሩ። በዚህም የበላይነትን አሳዩ። ከጥቂት ዓመታት በኋላ የአልጄሪያና የሰሜን አሜሪካ ቡድን በህብረት ኢህአድ የኢትዮጵያ ሕዝብ አርነት ድርጅት የተሰኘ ድርጅት በህቡዕ መሰረቱ። በኋላ ላይ ድርጅቱ ኢህአፓ በመባል ስሙን ቀይሯል። የነ ኃይሌ ቡድን መኢሶን የመላው ኢትዮጵያ ሶሻሊስት ንቅናቄ የተባለ ድርጅት አቋቋሙ። በእነዚህ ሁለት ተቃራኒ ቡድኖች መካከል ሊደረግ የተሞከረው እርቅና ውህደት ከሸፈ። ድርጅቱና ሰዎቹም በተቃራኒ የታሪክ አቅጣጫ ላይ ሄዱ። የኃይሌ ፊዳ የህይወት መስመር ከመኢሶን ህልውናና የትግል መስመር ጋር በእጅጉ የተሳሰረ ነው። እሱና ድርጅቱ የሄዱበትን ጉዞ ከማየታችን በፊት ከኢህአፓ ጋር የነበራቸውን ልዩነት በትንሹም ቢሆን መፈተሹ አግባብነት ይኖረዋል። በኢህአፓና በመኢሶን መካከል የነበረው ልዩነት እንዴት ተፈጠረ? ይህንን ጥያቄ መመለስ አስቸጋሪ ይሆናል። አንዳንድ ጸሐፍት ለልዩነቱ መፈጠር የሻዕቢያና የጀብሃ እጅ እንደነበረበት ይናገራሉ። ለምሳሌ እነዚህ ጸሐፍት የኢህአፓ ቡድን የኤርትራን መገንጠል መፍቀዱና መኢሶን በዚህ ላይ ባለመስማማቱ ልዩነት እንደተፈጠረ ያውሳሉ። ልብ በሉ፣ በወቅቱ ህወሓት የምትባል ተወልዳ አትታወቅም ነበር። አንዳንዶች ደግሞ ነገሩን ከስልጣን ጥመኝነት ጋር ያያይዙታል። ለዚህም የኢትዮጵያ ተማሪዎች ዓለም አቀፍ ማህበርን ለመመስረት በተደረገው ጉባኤ ሁለቱ ቡድኖች የማህበሩን አመራር በድርጅታዊ ስልት ለመቆጣጠር ሲወጥኗቸው፣ ሲከውኗቸው የነበሩት ሴራዎች እንደ አብነት ይጠቀሳሉ። በጣም ጥቂት ጸሐፍት ደግሞ ነገሩን ከዘመኑ ሁለት ዓለም አቀፍ ሶሻሊስት ኃይሎች ጋር ያያይዙታል። እነዚህም ኢህአፓ በወቅቱ የሶቪየት ህብረት ደጋፊ ሲሆን፣ መኢሶን ደግሞ የቻይና አብዮትን ምሳሌ ተከታይ ነበር። አራተኛው ጎራ ደግሞ ቡድኖቹ በትግል ስልት ላይ ከነበራቸው ሰፊ ልዩነት ሳቢያ የጉዞ መስመራቸውም ሊለያይ እንደቻለ ነው የሚገልጹት። ለምሳሌ የኢህአፓ ቡድን ከገጠር ወደ ከተማ በሚደረግ የትጥቅ ትግል ጭምር የኃይለ ሥላሴ መንግስት መገልበጥ አለብን ሲል፣ መኢሶን ግን እንዲህ አይነት ትግል ባልነቃ ህዝብ ውስጥ ማካሄድ ውጤቱ ታጥቦ ጭቃ ነው፣ ያልነቃ ህዝብ የአድሃሪያን መሳሪያ መሆኑ አይቀሪ ነው። ስለዚህ ከትጥቅ በፊት ህዝቡን ማንቃት ይበጃል ማለቱን ያወሳሉ። ከነዚህ ሁሉ መላምቶች ውስጥ ትክክለኛውን ነቅሶ ማውጣት በእኔ አቅም የማይታሰብ ቢሆንም የስልት ልዩነትን እንደ ምክንያት ያቀረቡ ተመልካቾች ለእውነታው ይበልጥ የቀረቡ ይመስለኛል። የ1966 አብዮት ለሁለቱም ወገኖች ድንገተኛ ደራሽ ውሃ ነበር። ማንም ባልጠበቀው ወቅት ነበር ከተፍ ያለው። አብዮቱ የገዢውን መደብ እንዳስደነገጠው ሁሉ የዘመኑንም ታጋዮች በጣም ነበር ግራ ያጋባው። ሆኖም ኢህአፓ ለአብዮቱ ድጋፍ በመስጠት ቀዳሚ ሆኖ ተገኘ። ሀገር ውስጥ በመግባትም ህቡዕ ህዋሶችንና የጥናት ቡድኖችን አቋቁሞ ስለነበርም በአባላቱ አማካኝነት ከህዝቡ ጋር በሰፊው መገናኘት ችሎ ነበር። መኢሶን ግን አብዮቱን እንደ ትክክለኛ አብዮት መቀበል ተስኖት እንደነበር በርካታ ምንጮች ያሳያሉ። መኢሶን አብዮቱ ትክክለኛ አብዮት ነው የሚባለው በሰራተኛው መደብ አመራር ሰጪነት ሲካሄድ ብቻ ነው የሚል ትንታኔ እንደሰጠም ምንጮችን ያገላበጠ ይደርስበታል። መኢሶን የሰፊው ህዝብ ድምፅ በሚለው ህቡዕ ልሳኑ አማካኝነት አብዮቱን እንደ ተራ ሁከት የቆጠረበት ርዕሰ አንቀጽ ጽፎ እንደነበርም ይነገራል። እንዲያም ሆኖ ግን በውጭ ሀገራት ብቻ ተወስኖ የነበረው መኢሶን ነገሩን በቅርበት ለማጤን በሚል ከሚያዝያ 1966 ጀምሮ አባላቶቹን አንድ በአንድ ወደ ሀገር ቤት መመለስ ጀመረ። በሰኔ ወር 1966 የጦር ኃይሎች አስተባባሪ ኮሚቴ ጊዜያዊ ወታደራዊ አስተዳደር ደርግ በሚል ስሙን የቀየረ ሲመሰረት ደግሞ ሁለቱ ቡድኖች መደናገር ጀመሩ። አብዮቱ ከፍጹም ንጉሳዊ አገዛዝ ወደ ወታደራዊ ስርዓት የሚያመራ መሰላቸው። በመሆኑም ዴሞክራሲያ የተሰኘው የኢህአፓ ልሳንና የመኢሶኑ የሰፊው ህዝብ ድምፅ አዝማሚያው አስፈሪ ነው በማለት ህዝቡን አስጠነቀቁ። አፄ ኃይለ ሥላሴ ከስልጣን የወረዱበትን የመስከረም 2 1967 የኢትዮጵያ ትቅደም አዋጅን ተከትሎ ቡድኖቹ ስልጣን የያዘውን ወታደራዊ ቡድን አወገዙ። ኢህአፓ ጊዜያዊ ህዝባዊ መንግስት ይቋቋም የሚለውን ታዋቂ መፈክሩን አጠናክሮ ገፋበት። መኢሶን ይህንን አቋም ባይወስድም ህዝቡ አዲሱን ወታደራዊ መንግስት እንዳይቀበል በልሳኖቹ በስፋት ጻፈ። በታህሳስ ወር 1967 ከታወጀው የእድገት በህብረት የምርትና የእድገት ዘመቻ በኋላ ግን ነገሮች በከፍተኛ ፍጥነት መልካቸውን ቀየሩ። ኢህአፓ በጀመረው ጊዜያዊ ህዝባዊ መንግስት አቋሙ ቀጠለበት። የመኢሶን አመራር ግን ከደርግ ጋር መስራት የሚቻልበትን ሁኔታ ማጤን ጀመረ። በኋላ ላይም ለደርግ ሂሳዊ ድጋፍ እየሰጡ አብሮ መስራት ይቻላል አለ። የኢህአፓን የጊዜያዊ ህዝባዊ መፈክር በመቃወምም ህዝባዊ መንግስት ከመመስረቱ በፊት ህዝቡ መንቃት፣ መደራጀትና መታጠቅ አለበት የሚል አቋም ያዘ። በመሆኑም በኃይሌ ፊዳ የሚመራው የመኢሶን አመራር በጥር ወር 1967 ማብቂያ ላይ ወደ ሀገር ቤት ተመለሰ። መኢሶንም ህቡዕ ፓርቲ መሆኑ ቀረ። ከደርግ ጋርም በግልጽ መስራት ጀመረ። አጋጣሚውንም የኢህአፓ አባላትን ለማሳሰርና ለማስገደል በመጠቀሙ እነዛም በመኢሶን አባላት ላይ አጸፋዊ የበቀል እርምጃ ለመውሰድ ተኝተው የማያድሩ ሆኑ። ትውልዱ እርስ በእርስ ተባላ። በመጨረሻ ሁሉንም ኃይሌ ፊዳንም ሆነ ተስፋዬ ደበሳይን፣ ብርሃነ መስቀል ረዳንም ሆነ ሌሎችን ንጹሐን ደርግ ቅርጥፍጥፍ አድርጎ በላቸው። የቀሩትንም ለስደትና አውሬ እራት አደረጋቸው።